አንደኛ ነገሥት ምዕራፍ 17ን አውጥተን እናነባለን። እኔ የተሰጠኝ ርዕስ ኤልያስ ነው። ኤልያስን ከእግዚአብሔር ጋር እናየዋለን። ኤልያስን ከአክዓብ ጋር እናየዋለን። ኤልያስን ከሕዝቡ ጋርና ከባዓል ነቢያቶች ጋር እናየዋለን። ኤልያስን ከኤልሳ ጋር እናየዋለን። አጠር አጠር አድርገን። የእግዚአብሔር ቃል እንደዚህ ይላል። በገለአድ ቴስቢ የነበረው ቴስቢያዊው ኤልያስ አክዓብን በፊቱ የቆምኩለት የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው። የእግዚአብሔርም ቃል እንዲህ ሲል ለእርሱ መጣለት፣ ከዚህ ተነስተህ ወደ ምስራቅ ሂድ፣ ዮርዳኖስም ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ፣ ከዚያም ትጠጣለህ፣ ቁራዎችም በዚያ ይመግቡ ዘንድ አዝዣለሁ። ሄደም እንደ እግዚአብሔር ቃልም አደረገ። ሄዶም በዮርዳኖስ ትይዩ ባለው በኮራት ፈፋ ውስጥ ተቀመጠ። ቁራዎችም በየጠዋትና በየማታ እንጀራና ስጋ ያመጡለት ነበር፣ ከወንዙም ይጠጣ ነበረ። ከብዙ ቀንም በኋላ በምድር ላይ ዝናብ አልነበረምና ወንዙ ደረቀ ይላል። ኤልያስን እንደዚህ አለው፣ ሂድና ሰማይን ቆልፍ አለው። ለምንድን ነው እንደዚህ ያለው ብለን ስንል፣ አክዓብ የሚባል ንጉስ አንዲት ሴት አግብቶ ነበረ። እሷን ያገባት ከሲዶና ነበር ሄዶ አምጥቶ ያገባት እና እሷ እዛ ብዙ ነገር ለምዳለች። የንጉስ ልጅ ነች። በእርግጥ ግን በጣም ብዙ ነገር የለመደች ናት። ብዙ ጣዖታትን የምታመልክ የነበረች፣ ብዙ ልምምድ ያላት፣ ብዙ የደም መስዋዕት ያላት፣ ብዙ ትሰራ የነበረች ሴት ነበረች እና ስትገባ፣ ወደ እስራኤል ስትገባ፣ ከዛ ከሲዶና መጥታ ወደ እስራኤል ስትገባ ይዛ የገባችው ጣዖት ነበረ። ጣዖታቶች ይዛ ገብታ ነበር እና ከነዛ አንዱ በዓል ይባላል። እና ያ በዓል ደግሞ ስራው ምንድን ነበረ? ምንድን ነው እያለች ነበረ የምታስተምረው እሷ። ኤልዛቤል ነች ሚስቱ፣ የአክዓብ ሚስት። እና እሷ ይሄ የልምላሜና የዝናብና የልምላሜ አምላክ ነው፣ ይሄን ዛፍ የሰጠን፣ ይሄን ፍሬ የሰጠን፣ ይሄን ዱባውን፣ ሽንኩርቱን፣ ምኑን፣ ስንዴውንም፣ ቆሎውንም ሁሉ እንዲበቅልና እንዲህ እንድንለማ ያደረገን በዓል ነው እያለች እስራኤሎች ላይ በጣም ተጽዕኖ ታደርግ ነበረ። እንደሱ ብቻ ሳይሆን የበዓል ነቢያቶችንም ታስገድል ነበረ። ማነው ነቢያቶችን ታስገድል ነበረ። የራሷ 450 ነቢያቶች ነበሯት በገበታዋ ዙሪያ የሚበሉ። አክዓብን አሳተችው፣ እንደ አሰገደችው። እንደገና ደግሞ በመሀል ከተማ ደግሞ መሰዊያ እንዲሰራ ደግሞ አስደረጉ። በጣም ብዙ ጥፋት አደረገች። ብቻ በጣም ብዙ ነገር ትሰራ ነበረ እና አክዓብ ዝም ብሎ ይከተላት ነበረ። ስቶ ነበረ አክዓብ። እና በዚህ መሀል ልናገር የምፈልገው ነገር ምንድን ነው? ልጆቻችንን ልንድር እንችላለን። ግን ስለ ልጆች እኔ ይህን ሳስብ አሰብኩኝ። ማን ነው የሚመጣው ወደ ቤታችን፣ ወደ ቤተሰባችን፣ ወደ ህይወታችን የሚገባው ሰው ማን ነው? ይሄ ንጉስ ልጅ ስለሆነች ብቻ ሊሆን ይችላል አክዓብ ያያት። ግን እሷ በጣም ብዙ ልምምድ የነበራት ነበረች። የደም መስዋዕት የምታውቅ ነበረች። ደም በቃ የእግዚአብሔር ነው ከተባለ ብቻ ታሳርድ ነበረ። እንደውም ኢያሪኮ ራሱ እንዲሰራ አድርጋለች። ኢያሪኮ እንዲገነባ ሁሉ አድርጋለች። ለምን ሲባል ከቤተ መንግስት ስለሆነ power አላት፣ ኃይል አላት። ባይደን ተናግሮ የማይደረግ ነገር የለም። ወይም ዶክተር አብይ እንዲህ ነው ያለው ከተባለ ይደረጋል። ምንም የሚከለከል ነገር የለም። ለምን ሲባል ዋናው ላይ ያሉት ሰዎች ወሳኝነት አለው እና እሷ በዛ power ዋ ተጠቅማ በጣም ብዙ ነገር አጥፍታ ነበረ። እግዚአብሔር ይሄንን አየ። እግዚአብሔር ይሄንን አየና ምን አለ?
እንግዳው የዝናብና የልምላሜ አምላክ በዓል ከሆነ ሂድና ሰማይን ቆልፍ አለው ኤልያስን። እዛ ምዕራፍ 17 ላይ አሁን ቅድም ያነበብነው ክፍል ላይ የሚናገረው ያንን ነው። ኤልያስ ማለት ራሱ ምንድነው የስሙ ትርጓሜ? እግዚአብሔር አምላኬ ነው ነው። በቃ ለእግዚአብሔር አምላክነት የቀና፣ የተነሳ፣ የተቆጣ ነብይ ነበረ። እንደገና ደግሞ ለጠላት አሰራር ደግሞ በጣም በርትቶ የወጣ ኃይለኛ የሆነ ሰው ነበረ ኤልያስ ማለት። እና በጣም ተቸገሩ፣ በጣም ተቸገሩ። 3 ዓመት እሱ እግዚአብሔር እመግብሃለሁ አለው። በዚህ መሃል ኤልያስ ወይ አገልጋይ ቢኖረው ወይ አብሮት የሚሄድ ሰው ቢኖር ኖሮ ኤልያስ ይገኝ ነበረ። ግን ኤልያስ እንዳይገኝ ምን አለ? አድራሻውንም የሰጠው እግዚአብሔር ነው። እንዲሄድም የነገረው እግዚአብሔር ነው። በዛ ቦታ እንዳለም ማንም አያውቅም ነበረ። ይሄንን ሂድና ተገለጥ ሲለው አብድዩን ሲያገኘው የሚያገኛቸው አገር በሙሉ፣ አንተን ያስጠየቀበት ቦታ በሙሉ ያስምላቸው ነበረ። አላየንም ሲሉ፣ ኤልያስን አላየነውም ሲሉ ያስምል ነበረ። ስለዚህ እኔ አሁን ከዚህ ጋር ብትነጠቅ ሊጎዳኝ ይችላል ይለው ነበረ። እና ኤልያስ እንዳልተገኘ እግዚአብሔር የደበቀው አይገኝም። እግዚአብሔር ሸፈነው፣ ኤልያስን ሸሸገው። እሱ ሲሸሽግ ማንም አያገኝም። እሱ ደበቀው። እስራኤል አንድ ጊዜ ከግብፅ ወጥተው ወደ ከነአን ሲሄዱ በአማሌቅ መካከል ሲያልፉ አማሌቅ አይሆንም ብሎ ስለነበረ እግዚአብሔር በክብሩ ደመና ሸፈናቸው ይላል። ሸፈናቸው፣ ግን በጠላታቸው መሀል እያለፉ ነው። እየተፈለግን አንገኝም። እየተፈለግን እየፈለጉት አያገኙንም ነበረ። እና አክዓብም ማነው ኤልያስንም በጣም ፈለጉት፣ ግን ኤልያስ አልተገኘም። ለምን ስንል እግዚአብሔር ደብቆት ነበረ፣ ለዓላማው ሸሽጎት ነበረ። ከዛ በኋላ ይሄ ነገር ከበዛ በኋላ ኤልያስ መጥቶ ተገለጥ ካለው በኋላ ከ3 ዓመት በኋላ ምዕራፍ 18 ላይ ስናይ ተገለጥ፣ ሂድና ተገለጥ ሲለው ተገለጠለት። ከዛ ሲገለጥለት አክዓብ እንደዚህ ያለው ቁጥር 17 ላይ ምዕራፍ 18፣ አክዓብም ኤልያስን ባየው ጊዜ እስራኤልን የምትገለባብጥ አንተ ነህን? አለው። ኤልያስም እስራኤልን የምትገለባብጡ የእግዚአብሔርን ትእዛዝ ትታችሁ በኣሊምን የተከተላችሁ እናንተ አንተና የአባትህ ቤት ናችሁ እንጂ እኔ አይደለሁም። አሁን ልከህ እስራኤልን ሁሉ በኤልዛቤል ማዕድ የሚበሉትን 450 ነቢያት፣ 400 የማምለኪያ አጸድን ነቢያት ወደ እኔ ወደ ቀርሜሎስ ተራራ ሰብስብ አለው ይላል። አሁን አለ በኣል አምላክ ከሆነ ይመለክ፣ እግዚአብሔር ደግሞ አምላክ ከሆነ እግዚአብሔር ይመለክ አለ ኤልያስ። እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ አላቸው። አክዓብም ወደ እስራኤል ልጆች ሁሉ ልኮ ነቢያትን ሁሉ ወደ ቀርሜሎስ ተራራ ሰበሰበ። ኤልያስም ወደ ሕዝቡ ሁሉ ቀርቦ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ከሆነ ቢሆን እርሱን ተከተሉ፣ በኣል ግን አምላክ ቢሆን እርሱን ተከተሉ አለ። ሕዝቡም እንዲሁ አንዲት ቃል አልመለሱለትም። ኤልያስም ሕዝቡን አለ፣ ከእግዚአብሔር ነቢይ እኔ ብቻ ቀርቻለሁና የበኣል ነቢያት ግን 450 ናችሁና ብሎ ከዛ በኋላ እንዲጀምሩ ያደርጋቸዋል። እነሱ አንድ ወይፈን እናምጣ፣ ከዛ በኋላ አንድ ለራሳችሁ ያዙ፣ አንድ ለራሴ ይዛለው። ከዛ በኋላ አምላክ የሆነ ሰምቶ በእሳት ይመልሳል። አምላክ ከሆነ በእሳት ይመልስ፣ አምላክ ካልሆነ ግን በቃ በኣል አምላክ አይደለም ብሎ ሲወዳደር እናያለን። ከአምላካቸው ጋር፣ አምላክ ብለው ከያዙት ጋራ ውድድር። ቅድም እየገረመኝ ነበር። አናወዳድርም፣ አምላካችንን አናወዳድርም እያሉ ይዘምሩ ነበረ መዘምራን። አይወዳደርም፣ እሱ አይወዳደርም። ግን በሳተ ሕዝብ መካከል ግን እግዚአብሔር ተወራርደን እንመጣለን፣ ተወራርደን እንሄዳለን፣ ተወራርደን እንቆማለን። በጠላትና በሚዋጋው ሕዝብ መካከል እኛ ጣልቃ ገብተን በበኣልና በእግዚአብሔር መካከል ኤልያስ ገባ። ኤልያስ በጣም ቅናት ያለበት ነብይ ነበረ። ልክ አሁን ልጆች ከየእናቶቻቸው ብብት ስር ሆኗል አይደል የሚነጠቁት፣ ጡጧቸውን እየጣሉ ሆኗል የሚሞቱት። በዚህ ዘመን ደግሞ የሚገርም ነው። በቃ በጣም ጨክኖ ወጥቷል ጠላት። አንድ አገልጋይ ሲናገር ምን አለ? ጠላት ዲያብሎስ የሚያባክነው ጊዜ የለውም አለ። እያንዳንዷን ሰዓት ልጅ ሴት አገኘ ይነጥቃል፣ ወንድ አገኘ ይነጥቃል፣ ልጅ አገኘ ይነጥቃል፣ ትልቅ አገኘ ይነጥቃል። በቃ ምንም የሚያስቀረው ነገር የለም። እግዚአብሔር ግን ከሁሉ ይበልጣል። እግዚአብሔር ደርሶ ግን ያድናል። በኣል ጣዖት ከሆነ፣ በኣል አምላክ ከሆነ ይመለክ፣ እግዚአብሔር ደግሞ አምላክ ከሆነ እግዚአብሔር ይመለክ ብሎ ኤልያስ የአምላክ ውድድር አደረገ። የአምላክ ውድድር፣ አንድ ወይፈን እዚህ ጋር፣ አንድ ወይፈን። በምን ተወራርደናል? በምን ተወራርደናል? ኧረ እኔ ካለሁ ብሎ የተወራረደ አለ? ኧረ እኔ ካለሁ፣ ኧረ እኔ ካለሁ ልጆች አይሙቱ፣ ኧረ እኔ ካለሁ ቤተ ክርስቲያን እንዲህ አትሁን፣ ኧረ እንዲህ ከሆነ አንፍረስ ያለ አለ? ኧረ አንበታተን አንለቅ ያለ? ኤልያስ ይሄ ቅናት የሌለው ሰው ለእግዚአብሔር ውድድርም አይወጣም። ግን ኤልያስ ምን አለ? ተወራረደ፣ ተወራረደ። እስቲ 450፣ እኔ ድፍረቱ ራሱ ይገርመኛል። ለነገሩ የእግዚአብሔር መንፈስ ካለ ነው እንጂ ነገስታትን ንጉስን ቆሞ እንደዚህ አይነት ንግግር መመላለስ ራሱ ከእግዚአብሔር ካልሆነ አይመጣም። የእግዚአብሔር ኃይል ካልመጣ በስተቀር አይደለም እነሱን፣ አይደለም governor፣ አይደለም ሴኔተር፣ አይደለም ምናምን፣ ትንሽ ከኛ ከፍ ያለ ሰው ጋር ፊት ለፊት ቆሞ መነጋገር ከባድ ነው። ኤልያስ ግን አንተ ነህ እንጂ አለው። አንተና ቤተሰብህ እናንተ ናችሁ እንጂ እስራኤልን የምትገለባብጡት እግዚአብሔርን ትታችሁ በኣልን እያመለካችሁ ብሎ በድፍረት ሲናገረው እናያለን። የድፍረቱን መንፈስ የእግዚአብሔር ኃይል በሱ ላይ መኖሩን እናያለን። ከዛ በኋላ ኤልያስ የበኣል ነቢያቶችን እናንተ ብዙዎች ናችሁና አስቀድማችሁ አንድ ወይፈን ምረጡና አዘጋጁ፣ የአምላካችሁንም ስም ጥሩ፣ በበታችሁ ግን እሳት እንዳትጨምሩ አላቸው። ወይፈን መረጡ። ከዛ በኋላ ተጀመረ፣ ተጀመረ። ኤልያስ የእግዚአብሔር ቅጣት አዋጅ ነጋሪ ነው። አዋጅን ለመንገር የወጣ ነው። በቃ ይናገራል። ምንም እንትን የሚለው ነገር የለም። እና ከ3 ዓመት በኋላ ውሃውም ከደረቀ በኋላ ሁሉ ነገር ከሆነ በኋላ ኤልያስ ለአክዓብ ከተገለጠለት በኋላ እንግዲህ አምላክ ከሆነ እንግዲህ እናንተ ደግሞ በአምላካችሁ ፊት ጀምሩ፣ ሰምቶ በእሳት የሚመልስ እሱ አምላክ ይሁን አለ። ከዛ በኋላ እነሱ ጀመሩ። ኤልያስ ደግሞ ሊያላግጥባቸው ጀመረ ይላል። በአምላካቸው ላይ ማላገጥ ጀመረ ይላል። ከጠዋት እስከ ቀትር ድረስ በኣል ሆይ፣ በኣል ሆይ ስማን፣ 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 ስማን ሲሉ ዋሉ እና እሱ እንግዲህ አምላክ አለ፣ ድምፃችሁን ከፍ አድርጉ፣ አምላክ አይደለ አልሰማ ይሆናል እንግዲህ ወይ ጮክ ብላችሁ ጥሩት እያለ ይላቸው ነበረ። በጣም ያላግጥባቸው ነበረ። ተኝቶ እንዳይሆን፣ መንገድ ሄዶ እንዳይሆን፣ ፈቀቅ ብሎ እንዳይሆን፣ ሀሳብ ይዞት እንዳይሆን፣ በቃ መቀስቀስ ይፈልግ እንደሆነ እያለ ያላግጥባቸው ነበረ ይላል። በአምላካቸው ላይ ያላግጥባቸው ነበረ። እነሱ ደግሞ እንደለመዱት ይላል፣ እንደለመዱት በታላላቅ ቃል ይጮሁ ነበረ። ነቢያቶቹ እነዛ 400 ነቢያቶች ትንቢት ይናገሩ ነበረ። ይቧጭሩ ነበረ ሰውነታቸውን እንደ ልማዳቸው እያነከሱ የሚል ቃል አለ። በመሰዊያቸው ዙሪያ እዛ ጋር እስከ መቼ ድረስ በሁለት ሀሳብ ታነክሳላችሁ ብሏቸው ነበር። እዚህ ጋር ደግሞ እንደ ልማዳቸው እያነከሱ ይለምኑ ነበረ። ግን ደስ የሚለው ቃል ሁለት ቦታ ነው የተገለጠው። ድምፅም አልነበረም፣ የሚመልስም አልነበረም፣ የሚያደምጥም አልነበረም ይላል። ለምን ሲባል በኣል ነው፣ በኣል ነው፣ እሱ እግዚአብሔር አይደለም። ግን ተወራርዶ ወጣ። ኤልያስ ተወራርዶ ወጣ። በእውነት እኔ አንዳንድ ሰዎች አየሁኝ። እኔ እዚህ ከተማ እያለሁ ለምን ልጅ ይሞታል የሚሉ ነበሩ። ለምን ልጆች ይሞታሉ? ለምን ወጣቶች ይሞታሉ? ልጆች ጡጧቸውን እየጣሉ ትምህርት ቤት የሄዱ ልጆች ዲግሪያቸውንና መመረቃቸውን ተስፋ ስናረግ፣ ሬሳ ስንቀበል፣ የመመረቂያ አበባ እንሰጣቸዋለን ስንል መቃብራቸው ላይ ስናስቀምጥ፣ ይሄ ሊያስቀናን ይገባል። ካላስቀናን ግን እግዚአብሔርም አይገለጥም። አሁን በጣም ብዙ መንፈስ ቅዱስ ትምህርት እዚህ ቤተ ክርስቲያን ውስጥ ሰምተናል፣ ተምረናል። ግን ይሄ ነገር የሚሰራው በሚቀና ሰው ነው። ቀንቶ በተነሳ ነው እንጂ ብዙ ስለተማርን አይወርድም። ብዙ የህይወታችን ለውጥ ወሳኝነት አለው። እሱ አላገጠባቸው፣ ቀለደባቸው። ድምፅም አልነበረም፣ የሚመልስም አልነበረም፣ የሚያደምጥም አልነበረም። ጸጥ ያለ ነበረ። ከዛ በኋላ ለኤልያስ፣ ኤልያስ ሁሌ የሚቀናው ምንድን ነው? በእስራኤል አገር ውስጥ፣ በእስራኤል ከተማ ውስጥ ኤልዛቤልና የኤልዛቤል ነቢያቶች፣ የኤልዛቤል አምላክ እንዴት ንጉሥ ሆነ? እንዴት ከፍ አለ? እረ እግዚአብሔር የሚባል አለ። አንድ ጊዜ ጳውሎስ እንደዛ አለ አይደለ? ለማይታወቅ አምላክ ብላችሁ ያደረጋችሁትን አየሁ። የማይታወቅ ብለው የሚያመልኩት አለ፣ ግን አይታወቅም ያ። እና እንደዚህ የሚቀኑ ሰዎች አሉ። እንዴ ለምን ይሄ ለምን ብለው የሚነሱ አሉ። ከዛ በኋላ ኤልያስ ተነሳ። ኤልያስ ተነሳ። የኤልያስ ተራ ደረሰ። እነሱ የሚያደርጉትን ነገር ሁሉ አደረጉ። ድምፅም የለ፣ መልስም የለ፣ ምንም ነገር አልተገኘም። የሚያደምጥም የለ፣ የሚመልስም የለ። ከዛ የኤልያስ ተራ ደረሰ። የኤልያስ ተራ ደረሰ። ኤልያስ ምን ያርግ? ኤልያስ ተራው ደረሰ። ግን የኤልያስ አምላክ እንዴት ይምጣ? አሁን የሱ ተራ ደረሰ። የኤልያስ ተራ ደረሰ። የኤልያስ አምላክ እንዴት ይምጣ? እንዴት ያምጣው ኤልያስ? እግዚአብሔር እንዲመጣ ኤልያስ ኑ አለ። ኑ ወደ እኔ ተሰብሰቡ አለና ከዛ ምንድን ነው ያደረገው? መሰዊያን አደሰ። በአንደኛ ደረጃ እንደነገርኳችሁ ቅንዓት ነበረበት፣ ትልቅ ቅንዓት ነበረበት። ከዛ በኋላ ግን ያደረገው ምንድን ነው? አለ ቅንዓት ምንም አይሰራም። ለምን ይሄ ባላልንበት ነገር እግዚአብሔር አይሰራም። ለምን እኔ እያለሁ እከሌ እያለ የሞተ ያስነሳል እያልን እንዘምራለን። በዘመናችን ግን አላየንም። በቀድሞ ዘመን ግን ጥላቸው ጳውሎስ እያስተማረ ወደቀና ሞተ ይል ነበር። ከዛ በኋላ ጸለየለትና ነፍሱ ወደ ሰውየው ተመለሰች። ከዛም ማዕድ ሰጡት በላ ይላል። ያንን አምላክ ነው እኛም የምናመልከው ዛሬ። አልተለወጠም። ግን ለምን የሚል ሰው ግን የለም፣ እስከ ራሴውም ጭምር ለምን ብሎ የሚቆጣ ሰው የለም። ለምን ካላልን እንዴት ይሰራል? በዚህ ነገር እርዳኝ ካላልን፣ በዚህ ነገር ልቁምልክ። እግዚአብሔር እኮ ይኸውላችሁ ፍልስጤምን ሊያጠፋ ሲል ሳምሶንን ነው አይደል ያስነሳው? ሳምሶንን ተነሳ አለው። አማሌቅን ሊያጠፋ ሲል ሳውልን ቀባ አይደለ? እንደዚህ በየዘመኑ የሚያስነሳቸው ሰዎች አሉ። እነዚህ ሰዎች ለወጥ አሁን ኤልያስ እንደዚህ የአጋንንት ስራ ላለባቸው ሰዎች ገልባጭ ነው። በቃ መድኃኒት ነው። ለምንድን ነው የተጠራ ነው? አይናፍቃችሁም? ምን ልንሰራ ነው? ዛሬ እዚህኛው ቤት ለቅሶ አለ፣ እንሄዳለን። እግዚአብሔር ያጽናናል፣ ተጽናኑ፣ በርቱ ነን። እዚህኛውም እንሄዳለን። እንደዚህ እያደረግን በጣም ብዙ ቁጥሩ እየጨመረ መጣ። ማን ነው የሚቆጣ እንዴ? በቃ የሚል እንዴ? የኤልያስን መንፈስ ይዞ ኤልያስ ምን አለ? መጀመሪያ አለ መታደስ ነው ያለበት አለ። ብድግ ብሎ እንደነሱ ወይፈኑን አድርጎ አላነደደም። መጀመሪያ መታደስ አለበት አለ። የሚታደሰው ወገኖቼ ይሄ ግንብ አይደለም፣ ይሄ ህንፃ አይደለም። ስለዚህ ህንፃ እግዚአብሔር ግድ ሰጥቶትም አያውቅም። ወርዱ በዚህ ጋር ነው። 7 አድርገው፣ 12 አድርገው፣ 16 አድርገው እያለ በወርቅና በእንቁ የተሽቆጠቆጠ የሰለሞንን ቤተ መቅደስ እንኳን በሳተ ጊዜ፣ በእንግዶች ፍቅር በተነደፈ ጊዜ፣ ሺህ እልፍ አእላፋት ሚስቶች በነበሩት ጊዜ እግዚአብሔር ምንም አላለም። ሲያመልክ ግን ተቆጣ እግዚአብሔር። ገለባበጠው፣ አጠፋው። ምንም እግዚአብሔር ለሲሶ መልአክ ምንም አልገደደው። ይሄ ህንፃ ቢፈርስ ለእግዚአብሔር ምኑም አይደለ። ግን አክዓብና ኤልዛቤል ያፈረሱት ግን የእግዚአብሔር ነገር አለ። ስለዚህ ይሄ መታደስ አለበት አለ እግዚአብሔር። ማን ነው? ኤልያስ። ይሄ መሰዊያ የጸሎት ህይወታችን እንዴት ነው? የቃሉ ህይወታችን እዚህ ሀገር እንደሆነ ብዙ ነው የሚያስተን። ስራው አለ፣ bill ኡ አለ፣ ኑሮ አለ፣ የልጆች ጉዳይ አለ፣ የምን ጉዳይ አለ። ይሄ ሁሉ ያፈርሳል። ልንገራችሁ፣ ያፈርሳል። ዋናው መሰዊያችንን ያፈርሳል። አንድነታችን ፈርሷል። ባልና ሚስት ፈርሷል። ኪዳን ፈርሷል። ልጅ ከአባት ጋር ፈርሷል። ወንድም ከወንድሙ ጋር ፈርሷል። ስለዚህ ማንም ለምንም ግድ የለውም። በአንድ ጊዜ ገብቶ 19 ህፃናት ገብቶ አያቱን ከዛ ክሱን ከዛ ምናምን ምንም ለምን ሲባል ይሄ መንፈስ ደም ነው የለመደው። ደም፣ የህፃናቶች ደም። ከአጋንንት እስራት ነፃ የወጡ ሰዎች ብዙ ጊዜ ሲጠየቁ የ2 ዓመት ህፃን ደም አምጣ አለኝ ይላሉ። በልጆች ደም ነው ኪዳኑን የሚያጸናው። በልጆች ደም ነው የሚሰራው ይሄ መንፈስ። ይሄ የኤልዛቤል፣ ኤልዛቤል ዛሬ የለችም። መንፈሷ ግን እስከ ዮሐንስ ራእይ ድረስ ሄዷል። የበልዓምና የኤልዛቤል ስራ እስከዛ ድረስ ሄዷል። ዛሬም በዚህ ዘመን ይሰራል። እንደምታዩት ነው። የት ጋ ነው ያለው safe area ስንል ምንም የለም። በህልውና ውስጥ መኖር ብቻ፣ በደም ውስጥ ተሸፍኖ መኖር ብቻ። እግዚአብሔርን ሁል ጊዜ አለ ወይ check፣ በቃ በየቀኑ check እያደረግን የምንኖርበት ነው እንጂ የትም ቤተ ክርስቲያን ነው አይደለም። ቤተ ክርስቲያንም safe አልሆነም። ቁጭ ብሎ Bible study እያጠኑ ሰዎች እየመጡ እየገደሏቸው። ስለዚህ ምን ይደረግ አለ? ይሰራ፣ መሰዊያችን ይሰራ። መሰዊያ ካልተሰራ በስተቀር፣ የአንድነታችን መሰዊያ ካልተሰራ፣ እከሌ እኮ እንትን ነው፣ እከሌ እኮ እንትን ናት፣ እከሌ እኮ አማራ ናት፣ እከሌ እኮ እንትን ናት እያልን ቤተ ክርስቲያን ጠዋት አምልከን ከሰዓት በኋላ የፖለቲካ እንትን ላይ ሄደን እየተሳተፍን እግዚአብሔር እንዴት ይሰራል እንዴ? መሰዊያ ፈርሷል። ወደድንም ጠላንም መሰዊያ ፈርሷል። መሰዊያ ሳይሰራ የእግዚአብሔር እሳት አይወርድም። ኤልያስ ገባው። መጀመሪያ አክዓብና ኤልዛቤል ያፈረሱት መሰዊያ አለ፣ የፈረሰ ህዝብ አለ። ኤልዛቤልን ስለሚፈሯት፣ እሷ ደም አፍሳሽ ነፍሰ ገዳይ ስለሆነች፣ ብዙ ነቢያቶችን ስታስገድልና ስታሳርድ ስላዩ ህዝቡ ሁሉ ፈርቶ እሷ የምታመልከውን ነው የሚከተለው። እግዚአብሔር ከኢየሩሳሌም ከዛ ከእስራኤል የለም ነበረ። እግዚአብሔር በቅንዓት ኤልያስን ያስነሳበት ምክንያት ያ ነው። ይሄ ቅናት ያለው ማን ነው ዛሬ? ይሄ ቅናት በእኔ ውስጥ አለ። አይሙቱ የሚል፣ አይሙቱ፣ አይሙቱ፣ አንሙት። ልጆቻችን ይመረቁልን፣ ልጆቻችን ያግቡልን፣ ልጆቻችን ይውለዱልን፣ ልጆቻችን ይደጉልን፣ ይንብዛ፣ ይሰራ የሚል ሰው ከሌለ፣ መሰዊያ ካልተሰራ ዛሬ ሁሉ ነገር ውሸት፣ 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 ውሸት የሞላበት፣ በሽንገላ አብረን ያለንበት፣ በጣም የምንጠላቸውን ሰዎች ወይኔ በጣም እኮ ነው የምወድሽ፣ ዛሬ በጣም ታምሪያለሽ፣ ዞር ብለን ብዙ ነገር የምንልበት ይሄ መሰዊያ ፈርሷል። ይሄ መሰዊያ ፈርሷል። መከፋፈላችን በዚህ ቤትም አለ። መለያየታችን በዚህ በእግዚአብሔር ቤት፣ እግዚአብሔር ልብንና ኩላሊትን ያውቃል። እንደውም እኮ መጽሐፍ ቅዱስ እንደዚህ ይላል። ይሄ ባሪያ ነው ጨዋ ነው ምናምን ምናምን ሳይሆን ወንድም የለም ሴትም የለም አለና ዘጋው። በቃ የለም። እዚህ ቤት ውስጥ መተዳደሪያው ደንብ ሌላ ነው። እኔ ይህን እድል ስላገኘው ዛሬ እናገራለሁ። ይሄ ቤት ሌላ ነው መተዳደሪያው። ይሄ ቤት የእግዚአብሔር ቤት ነው። ኢትዮጵያ ሄደን እንዴ አሜሪካን እኮ እኛ እንደዚህ ነው የምንጠቀመው። አንድ ጊዜ የሆነውን ልንገራችሁ። እኔና ባለቤቴ ሄደን እንደዚህ ጥቁር አንበሳ ላይ እንደዚህ ስናደርግ መብራት በርቷል። ከዛ ትራፊክ ተከተለን። የምንሄደው ደግሞ ሰርግ ነበረ። ከዛ እንዴ ወደ ቀኝ እኮ ነው የታጠፍኩት፣ መብራቱ ለምን ጠብቃለሁ አለው። ሲለው እንዴ እስኪ በራ መጠበቅ አለብኝ። ወደ ቀኝ እኮ ነው የምታጠፈው። እንዴ ወደዚህ እየታጠፍኩ ለምንድን ነው መብራት የምጠብቀው አለና እንዴ ግን እኛ እዛ እኮ ወደ ቀኝ ለመታጠፍ እኮ አንቆምም ምናምን አለው። አሃ ከዛ ነው እንዴ የመጣው? እናንተ ናችሁ ህጉን የምታበላሹት፣ በሉኑ ተከተሉኝ ብሎ፣ በሉኑ ብሎ ይዞን ለካ የሆነ ነገር መስጠት ነበረብን። ዝናብ ይዘንባል። እኛ በመኪና እሱ በሞተር ሳይክል። ከዛ የሆነ ቦታ አቆመ። Gas station ነገር ውስጥ ገባና እንትን ለበሰ፣ ጋውን ለበሰ። ምን አለ በቃ ይዞን ይሄዳል። እና ግራ ገባንና ቤት ደወልን። አረ እንደዚህ፣ አረ አደራሱላቸው፣ እሱ እኮ እዛ ጋር የሚያቆመው እኮ ጉቦ ሰጥታችሁት እንዲሄድ ነው። አረ ሂዱ ሂዱ፣ በቃ እኛ እንመጣለን ምናምን ብለውን በዚህ ህግ እዛ መኖር አይቻልም። እዚህ ወደ ቀኝ መታጠፍ ይቻላል፣ እዛ ግን አይቻልም። ጠብቀህ ነው ስለዚህ እኛ በሰማዩ እየተዳደርን የምድሩን ማድረግ አንችልም። በምድሩ መከፋፈል አንችልም። በምድሩ መለያየት አንችልም። ይሄ የእግዚአብሔር ቤት ነው። በእውነትና በመንፈስ እግዚአብሔር እንደሆን ከብዙ እሾኮች መካከል አንድ ጽጌረዳ ማውጣት አይቸገርም። ጊዜያችንን ለማባከን ካልሆነ በስተቀር በእውነትና በመንፈስ ከሆነ ይሄ ቤት የእግዚአብሔር ቤት ነው። እዚህ ቤት መሰዊያ መሰራት አለበት። መሰዊያውን አደሰ። ኤልያስ መሰዊያውን አደሰ። ከዛ በኋላ ባነበው እንደውም ደስ ይለኛል። እንዴት አንጀት እንደሚያርስ ንግግሩ ደስ ይላል በጣም። ኤልያስ በዚህ ዘመን ያስፈልገናል። እያታለልን እየዋሸን መኖር አንችልም። እነሱ በነፍሳቸው ተወራረዱ። በነፍሳቸው አሁን ምንድን ነው ሰማዩን ቆልፎ ቁራ እየመገበው ውሃ እየሰጠው መኖር፣ ዋሻ ውስጥ ያስገባው ቅናት እኮ ነው። እንዴት እግዚአብሔር እያለ የኤልዛቤል ጣዖታት እንዴት ብሎ ወጣ። ከዛ በኋላ እንደዚህ ያለ ኤልያስም ቁጥር 30 ላይ ኤልያስም ሕዝቡን ሁሉ ወደ እኔ ቅረቡ አላቸው። ሕዝቡም ሁሉ ወደ እሱ ቀረቡ። ፈርሶ የነበረውን የእግዚአብሔር መሰዊያ አበጀ ይላል። በአንደኛ ደረጃ ኤልያስም ስምህ እስራኤል ይሆናል የሚል የእግዚአብሔርን ቃል እንደደረሰለት እንደ ያዕቆብ ልጅ ነገድ ቁጥር 12 ድንጋዮችን ወሰደ። ከድንጋዮቹም ለእግዚአብሔር ስም መሰዊያ ሰራ። በመሰዊያውም ዙሪያ ሁሉ 2 መስፈሪያ ያህል የሚይዝ ጉድጓድ ቆፈረ። እንጨትንም በተርታ አደረገ። ወይፈኑንም በብልት በብልት ቆረጠ፣ በእንጨትም ላይ አኖረ። አራት ጋኖች ውሃ በሚቃጠለው መስዋዕትና በእንጨቱ ላይ አፈሰሰ። አፍስሱ አለ። ደግሞም ድገሙ አለ። እነርሱም ደገሙ። እርሱም ሶስተኛ አድርጉ አለ። ሶስተኛም አደረጉ። ውሃውን በመሰዊያው ዙሪያ ፈሰሰ። ደግሞም ጉድጓዱን በውሃ ሞላው ይላል። እሱ በስርዓት እንደሚያውቀው ነው የሄደው። መጀመሪያ መሰዊያን አደረገ። ከዛ በኋላ የደበዘዘ የእግዚአብሔር ስም ነበረ፣ ድብዝዝ ያለ። ትላንትና አንድ ሰው ቤት ሄጄ ደስ የሚል ጽሁፍ አለ፣ ግን በድንጋይ ላይ ነው የተጻፈው። ጽሁፉ ደብዝዟል። ይሄ ቃል already ውስጤ ስላለ አሁን ይሄንን በጥቁር ቀለም አድርገው ድመቅ አድርገው ቢጽፉት አሪፍ ነው አልኩኝና እንዲሁ ዝም ብዬ ተመኘው። በቃ እዛ ጋር ያለው ነገር እንዲታይ። አንዳንዴ እግዚአብሔር በእኛ ላይ የሆነ መልካም የሚያስገርም ነገር ያደርግና ስሙን ያደምቃል፣ ድምቅ ያደርገዋል። በቃ እግዚአብሔር እኮ እንዲህ ያደረገላት፣ እግዚአብሔር እኮ እንዲህ ያደረገለት የሚያሰኝ በቃ ድብዝዝ ብለን በተለያየ ነገር ሊሆን ይችላል፣ በብዙ ነገር ሊሆን ይችላል። ግን እግዚአብሔር በቃ ስሙን ድምቅ ማድረግ ሲፈልግ የሆነ ነገር ያደርግና ያደምቀዋል። በቃ እና ኤልያስ እንደሱ አደረገ፣ ስሙን አደመቀ። አድምቆ ሲጽፈው ይታየኛል። እኔ በለዓም ማነው አክዓብ እዛ ጋ እያለ በኣል ነቢያቶች እዛ ተደርድረው እሱ ያድሳል ያድሳል፣ የፈረሰውን ያድሳል፣ ያበጃል። ገና ታያለህ፣ ቆይ የእኔ አምላክ የሚሰራውን ታያለህ እያለ በቃ ያበጃል። ሲሰራ ምን ሲል ቆየ። ከዛ አስተካከለ፣ ድንጋዮቹን አደረገ፣ የተስፋ ቃሉን አሰበ። በኤልያስ አይደለም ስም እስራኤል ይሆናል የሚል የእግዚአብሔር ቃል እንደደረሰለት እንደ ያዕቆብ ልጆች ድንጋይ ቁጥሩ 12 ድንጋይ ወሰደ ይላል። ከድንጋዮቹም በእግዚአብሔር ስም መሰዊያ ሰራ። በቃ መሰዊያ በእግዚአብሔር ስም ነው የሚሰራው። የኛ መሰዊያ በእግዚአብሔር ስም ነው የሚሰራው። ከዛ ውጭ ምንም የለ። ዛሬ በቃ ዝማሬው ምኑ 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 እኮ በቃ መልእክቱ ነበረ። ከዛ በኋላ አሜን ብለን ብንጨርስ እንችል ነበረ። ይሄ በጣም የመንፈስ አሰራር ነው። ጌታ ዘመናችሁን ይባርክ። በእውነት ምን አይነት ምን አይነት ህዝብ አለው እያልኩ ነበር የማመልከው። እግዚአብሔር ምን አይነት ምን አይነት የሚያስደንቁ እንቁ እንቁ የሆኑ ሰዎች አሉት እያልኩ እየገረመኝ ነበረ።
ጌታ ዘመናችሁን ይባርክላችሁ፣ አሁንም ያፍስስላችሁ። ከዛ በኋላ እንጨቱንም አደረገ፣ በብልት በብልት ቆረጠ። ከዛ በኋላ ውሃውን አፈሰሰ። ከዛ እሳት እንዳታረጉ ተብሏል። እዛ ላይ እሳት እንዳይደረግ ብሏል ኤልያስ። እና መሰዊያ ሰርክ በቀረበበት ጊዜ ኤልያስ፣ ነቢዩ ኤልያስ ቀርቦ አቤቱ የአብርሃምና የይስሐቅ የእስራኤልም አምላክ ሆይ፣ አንተ በእስራኤል ላይ አምላክ እንደሆንክ እኔም ባሪያ እንደሆንሁ ይህንንም ሁሉ በቃልህ እንዳደረግኩ ዛሬ ይገለጥ። አንተ አቤቱ አምላክ እንደሆንክ ልባቸውንም ደግሞ እንደመለስክ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ አለ። የእግዚአብሔር እሳት ወደቀች። አረ የእግዚአብሔር እሳት ወደቀ። የእግዚአብሔር እሳት ወደቀ። የሚሰማም አልነበረም፣ የሚያደምጥም አልነበረም፣ የሚናገርም አልነበረም ለበዓል ሲሰዉ። እግዚአብሔር ግን ኤልያስ ቆመ፣ ጸለየ። ከዛ እግዚአብሔር ሰማው። ከዛ እሳት ወደቀች። እሳቱ ሲወድቅ የገረመኝ እሳቱ በወደቀ ጊዜ የሚገርሙ የሚገርሙ ነገሮች ሆኑ። የሚቃጠለውን መስዋዕት በላ ይላል። እንጨቱንም ድንጋዩንም አፈሩንም በላ ይላል። በጉድጓድ ውስጥ ያለውን ውሃ ላሰች። የዛሬ 2 ሳምንት ነው አይደለ ማርያም እዚህ ጋር የመሰከረችው ስለ እሳት። እሳት በውሃ ሲጠፋ እንጂ እሳት ውሃን ሲያጠፋ አይተን አናውቅም። እግዚአብሔር ተአምራት ሰርቶ ነው በቃ ስሙን የሚያደምቀው። ተአምራት ሰርቶ ውሃ ይመጣና እሳቱን ያጠፋል። ወረ ውሃ እዚህ እንደውም አላቸው አይደለ የሚሽከረከር ውሃ የሚያጠፋ እሳቱን። ግን ውሃ ሙሉት ሞልቶ ፈሷል ውሃው። ግን እሳት ሲመጣ የእግዚአብሔር እሳት ከላይ ያለው እሳት ግን ውሃን ይበላል፣ የሚቃጠል መስዋዕትን ይበላል፣ እንጨትን ይበላል፣ ድንጋይን ይበላል፣ አፈርን ይበላል። በጉድጓድ ውስጥ ያለውን ሁሉ ውሃ ላሰች ይላል። ህዝቡ ሁሉ ተደፍተው እግዚአብሔር እሱ አምላክ ነው አሉ። ዛሬ ህዝቡ በሙሉ፣ ህዝቡ በሙሉ ይላል ተመለሱ ይላል። ህዝቡ በሙሉ እግዚአብሔር አምላክ ነው አሉ። እግዚአብሔር አምላክ ነው እንደዚሁ ዝም ብሎ ማለት እኮ አይቻልም። ሰው ታምራት ይፈልጋል። ሰው የእግዚአብሔርን እጅ ማየት ይፈልጋል። አምላካችን ደግሞ የሚወዳደርበት ለምን እንደዚህ ሆነ የሚል ይፈልጋል። በሐጌ መጽሐፍ ላይ እንደዛ ይላል። ሰሩ አልተጠራቀመላቸውም፣ በሉ አልጠገቡ፣ ለበሱ አልሞቃቸውም። ለምን ብሎ የጠየቀ ሰው ግን አልነበረም። ለምን ተብሎ ሲጠየቅ ግን ቤቱ ፈርሶ ሳለ እናንተ በተሸለሙ ቤታችሁ ለመኖር ጊዜው ነው ወይ ብሎ ተናገረ። የውስጥ ነገር ከሌለን ለምንድን ነው ቤተ ክርስቲያናችን ውስጥ አንድ እንኳን የተቀባ ሰው የሌለው? ለምንድን ነው አጋንንት አብሮን አምልኮ የሚሄድ? አንድ ጊዜ አንድ አገልጋይ ሲናገር ምን አለ? አንድ ቦታ ሄጄ ካናዳ መሰለኝ ሄዶ ሲካፈል አንዱ በጣም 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 እንትኑ እዚህ ላይ ቆሞ የሚያስመልከው ጭፈራ ብቻ ሆኗል አለ ቤቱና እኔ መንፈሳዊ አይኔ ተገልጦ ያለው አለ የሚጨፍረው ያለው እኔ ሰውየውን አይደለም የማየው አለ፣ ይሄ የሆነ አጋንንት ያለው አለ። ጌታ ሆይ ይቻላል እንዴ? አንተ መሰዊያ ላይ እንደዚህ መሆን ይቻላል እንዴ ስል ይሄ ሰው የቆመበት ቦታ ሁሉ አጋንንቱ ስልጣን አለው። እንዲህ ገብቶ ቤተ ክርስቲያን ውስጥ እኮ ማምለክ ጀምሯል። አብሮ መቀመጥ ጀምሯል። እስከ መቼ ድረስ ነው የማይገለበጠው? እኔም ዛሬ ልበል እስቲ እንደ ኤልያስ፣ እስከ መቼ ድረስ ነው የማይገለበጠው? እስከ መቼ ድረስ ነው ከ night club መጥተው እዚህ አብረውን የሚያመልኩት? እስከ መቼ ድረስ ነው እግዚአብሔር የማይፈራው? እስከ መቼ ድረስ ነው? የእግዚአብሔር እሳት ወደቀች። ከዚህ ሁሉ እደሳ፣ ከዚህ ሁሉ ነገር፣ ከዚህ ሁሉ ስራ በኋላ የእግዚአብሔር እሳት ወደቀችና ህዝቡ ወደ እግዚአብሔር ተመለሰ። ለምን አልዳኑም እንላለን?
ለምንድን ነው እሱ በከተማው እንደዚህ አይነት ነጻነት ያለው እንላለን። ለምንድን ነው ይሄ የተፈቀደው? እንትንም እኮ ተፈቀደ እንላለን። አሁንማ ለልጆችም ትምህርት እንዲሰጥ በአንዳንድ እንትን ቦታው ላይ እየተፈቀደ ነው። ልጆቻችን እያወቁ እንደ ባዮሎጂ፣ እንደ maths፣ እንደ ምናምን ስለ gay፣ ስለ ሌዝቢያን፣ ስለ ምናምን ስለ ምናምን እያወቁ "You feel free, join us" ይሉናል አሉ። እዛ ትምህርት ቤት እነሱ አላቸው የራሳቸው እንትንና በቃ መካፈል ነው ይሏቸዋል። አሁን ደግሞ አንድ subject ሊሆን ነው። ማን ነው የሚቀናው? በዚህ ነገር ላይ ካልተነሳን፣ በዚህ ነገር ላይ እሳት ወርዶ እግዚአብሔር ካልተፈራ ትውልድ የለንም፣ ትውልድ የለንም። የእውነቴን ነው የምነግራችሁ። እንዲህ እየፈራን እንዲህ እየተጨነቅን አይሆንም። መሰዊያችንን መስራት፣ በእግዚአብሔር ፊት በድፍረት መውጣት፣ በጸሎት መውጣት። እሱ ጸለየ፣ ጸሎትን አላቆምም። ኤልያስ ጸለየ ጸለየና ከዛ በኋላ ይሄ ህዝብ ሁሉ ይወቅ ሲል ወደቀች። ዳዊት እንደዛ ነው አይደል የሆነው? እነ ኤልያብን እኔ አንተን አውቅሃለሁ አለው። ዳዊት ግን ወንድም ገሎ ሹመት እንደሌለ ስለሚያውቅ ዞር አለ ከሱ ጋር። ጎልያድን በመጣል ነው እንጂ ክብር ወንድሙን በመግደል አይደለም። ስለዚህ እንደዛ ሲለው አይ እኔ እንኳን ትዕቢተኛ አይደለሁም ብሎ ዞር አለ ከዛ ጋር። ከዛ በኋላ ግን እግዚአብሔር በእግዚአብሔር ስም ወጣለሁ ነው ያለው። በእግዚአብሔር ስም ወጣለሁ። ሳምሶንን ስናየው ኃይል ይወርድበት ነበረ። እንዴ ይሄንን በር እኮ መገንጠል ከባድ ነው። እሱ የከተማ በር ነቅሎ፣ የከተማ በር ነቅሎ ተራራ ላይ ወስዶ ወደ ታች ይጥልላቸው ነበረ። ግን የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል ከሱ ጋር አለ። እግዚአብሔር ኃይል አለ መንፈስ ቅዱስ ኃይል። ባለፈውም ወንድሞቻችን እንዳስተማሩት ያለ መንፈስ ቅዱስ እሳት ምንም መሆን አንችልም። እኛ እንደዚህ ቁጭ ብለን እንኳን የምንሰማው እሳቱ ስላላገኘን ነው፣ ልንገራችሁ እንጂ ቀውጢ ነበር የሚሆነው ቤቱ። በእውነት በጣም በኃይለኛ ነገር ነበር የሚነደው። ለየት ሲል እንኳን እናየዋለን አይደለ? በቃ ትርምስምስምስምስምስ ይላል። እግዚአብሔር ትንሽ ሲነቃነቅ፣ አንዳንድ የሆነ ነገር እንኳን ሲያሳየን፣ ዛሬ ምን ነው ባልቆም አልኩኝ። አምልኮ እንዲህ እያመለኩ ነው አይደለ? እያመለኩ ቃልን እየጸለዩ እየዘመሩ ነው የወህኒው መሰረት ተናጋ የሚለው። እየጸለዩ እንደገና ደግሞ እየዘመሩ ተናጋ ይላል። ኤልያስ ከዛ ምን አደረገ መሰላችሁ? ያዙልኝ አለ። እነዚህን 450፣ እኔ ማን እንደያዘለት ራሱ ግራ ነው የሚገባኝ። ለምን ስትሉ እኔ ብቻዬን ነኝ ያለሁት እዚህ ይላል። ከዛ በኋላ ደግሞ 450 አሉ ይላል። እሱ ብቻውን ነው። ያዙልኝ ሲል ማን እንደረዳው እኔ ምናልባት የእስራኤል ሕዝብ ይሆናል የረዳው። የእስራኤል ሕዝቦች ናቸው የያዙለት። ያዙልኝ አለ። በቃ አሁን አንድ የበኣል ነቢያት እንዳያመልጣልና ያዘ። ዛሬ ጠላታችን ይያዛል። ልጆቻችን የሚያሳድደው ይያዛል። በእውነት ይያዛል። ነፍሰ ገዳዩ ይያዛል። ነፍሰ ገዳዩ እያሳደደ ልጅ የሚበላው ያ የፈርዖን መንፈስ ወንድ ወንዱን የሚበላ እሱ ዛሬ ይያዛል፣ ይያዛል። እሳቱ ሲወርድ ይያዛል። እሳቱ ሲያዝ አያመልጥም። እሳቱ ሲወርድ ይሄ መንፈስ ይያዛል። ያዙልኝ ያለ አንድም አላመለጡትም ይላል። ከዛ በኋላ ወደ ቂሶን ወንዝ ወስደው በዚያ አሳረዳቸው ይላል። እና ይሄ ሁሉ ነገር ከሆነ በኋላ ያስገርመኛል። አሁን እሳት ወረደ፣ የበኣል ነቢያቶች ታረዱ። ኤልያስ አሳየ፣ አምላኩን አሳየ፣ ህዝቡ ወደ እግዚአብሔር ተመለሰ። ግን አሁንም ይንበረከካል ኤልያስ፣ አሁንም ተንበርክኳል። አክዓብ ሄደ ሊበላ፣ እሱ ግን ተንበርክኮ ነበረ። ወደ ተራራ ወጥቶ ይጸልይ ነበረ። ያ የተባለው ሰማይ ተቆልፏል፣ ሰማይን ከፍቷል፣ ዝናብ መውረድ አለበት። ስለዚህ ለዛ ሄዶ ሰባት ጊዜ ልጁን አመላለሰው ይላል። ስንት ጊዜ ጸልየናል? እግዚአብሔር ባለን ነገር ላይ ስንቴ ጸልየናል? አለ ጸሎት ወገኖቼ ምንም ማድረግ አንችልም። ካለ ጸሎት ምንም ማድረግ አንችልም። ኢየሱስ ክርስቶስ አምላክ ሆኖ መጥቶ ግን ይጸልይ ነበረ።
ለዛውም ሌሊቱን ሙሉ ይጸልይ ነበረ። ካለ ጸሎት ኤልያስ እግሩን ጭንቅላቱን በእግሩና በእግሩ መሃል አድርጎ ይጸልይ ነበረ ይላል። ሂድ ይለዋል፣ ያያል፣ ሂድ ይለዋል። ሰባት ጊዜ፣ ሰባት ጊዜ። ስንቴ ጸለይን ባስጨነቀን ነገር፣ በዚህ ምድር በምናየው ነገር ላይ፣ በህይወታችን ላይ፣ በልጆቻችን ላይ እንዴ ምንም መነቃነቅ እኮ አልተቻለም። ምንም። ዲያብሎስ እንደሆነ መኝታ ቤት ድረስ ገብቷል ዘንድሮ። መኝታ ቤት ድረስ በስልካቸው በሉት፣ በምን በሉት፣ በ social media በሉት፣ ያሉበት ድረስ ገብቷል። ከዛ ኤልያስ አንድ መዳፍ የምታክል ደመና ሲለው በቃ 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 በቃ፣ ይሄ በቂ ነው፣ ይሄ በቂ ነው፣ ይሄ ምልክት በቂ ነው አለና ወጣ ወጣ። ከዛ ቶሎ ውረድ በለው ሂድና አክዓብን አለና አክዓብ በፈረስ ኤልያስ በእግሩ እየሮጡ እኩል ደረሱ። የእግዚአብሔር መንፈስ ነበረበትና ይላል ኤልያስ ላይ። መሮጥም አለ እግዚአብሔር መንፈስ አይሆንም ለካ። ሮጠ፣ በእግዚአብሔር መንፈስ ሮጠ። ከፈረስ በፊት፣ ከፈረስ በፊት እየሮጠ በዛ ደረሰ። ከዛ በኋላ ደግሞ እዛ ከደረሰ በኋላ ደግሞ ሌላ ችግር ተፈጠረ። አክዓብ ገባና ሰማሽ እንዴ 400ዎቹም እኮ በገበታሽ ዙሪያ የሚበሉትን እኮ ኤልያስ አሳረዳቸው አለ። ነገ የእሱን አንገት እንደዚህ ያስቆርጣለሁ አለች። ደግሞ እንደገና ደግሞ ደነገጠ። እሳት እኮ አውርዷል፣ እሳት እኮ አውርዷል። አሳረዳቸው እኮ፣ ሁሉም እኮ አለቁ አላት። ገባና ያቺ ደም የለመደች በደም ነቢያቶችን እያረደች ትጥል የነበረች ደም አፍሳሽ ነፍሰ ገዳይ ታስታውሳላችሁ አይደለ? ናቡቴን እንዴት እንዳስገደለችው። የአምልኮ እኮ መልክ አላት። ቤተ ክርስቲያን ውስጥ ነው እኮ ያለችው። ግን ደግሞ በሁለት ሀሳብ ለምን ታነክሳለህ አለው አይደለ? ህዝቡንም እሱንም እዛ ጋም በዓልን ያመልካል፣ እዚህ ጋም እንትንን ያደርግ። እንደውም እኔ አክዓብን ሳስበው በጣም ብዙ worried የሆነም አይመስለኝም በዚህ በረሃቡ ነገር ላይ። ምክንያቱም ከሰውየው ጋራ ከዛ አብድዩ ከሚባለው ሰውዬ ጋራ ሲሄዱ እስቲ ለፈረስና ለሰረገላ የሚሆን እስቲ ከብቶቹ እንዳይሞቱ ለ transportation ውሃ ያለበት አካባቢ ወስደን እናብላቸው ብሎ ነው ይዞት የወጣው። ግን እዚህ ጋር ህዝብ እያለቀ ነው። እዚህ ጋር እግዚአብሔር ስርዓቱ ለቆበታል። እግዚአብሔር አያስችለውም። እግዚአብሔር አያስችለውም። በስርዓቱና በህጉ በቤቱ ጉዳይ ባለቤት እሱ ስለሆነ እግዚአብሔር አይታገስም ይሄንን። ከዛ በኋላ ኤልዛቤል ዛቻ ላከችበት። ዛሬ ከነዚህ ካረድካቸው ሰዎች እንደ አንዱ አረገዋለሁ አንገትህን አለችው። ከዛ ፈራ። በቃ ኤልያስ ፈራ። ፈራና ከዛ እግዚአብሔር ተሸሸገ፣ ሄደ በዋሻ ውስጥ በምን ውስጥ በምናምን ውስጥ ምናምን ብዙ ነገር ሆነ ኤልያስ። ከዛ በኋላ በዚህ ምን ታደርጋለህ አለው። ከዛ እንደዚህ ያለ ኤልያስ፣ ለሰራዊት ጌታ ለእግዚአብሔር ቀንቻለሁ። የእስራኤል ልጆች ቃል ኪዳናቸውን ትተዋል፣ መሰዊያቸውን አፍርሰዋል፣ ነቢያትን ሁሉ በሰይፍ ገለዋል፣ ብቻዬን ቀርቻለሁ። ስለዚህ ነፍሴን ደግሞ ከኔ በቃ ሊወስዷት ይሻሉ እና ፈራሁኝ፣ በዚህ ነው የተደበቅኩት፣ ለዚህ ነው አለው። ከዛ በመጣህበት መንገድ ተመለስ፣ ተመለስና የምትቀባቸው አሉ ብሎ ሁለቴ ነው የጠየቀው። ሁለት ጊዜ ጠየቀው። ሁለቱንም ጊዜ በቃ ለእግዚአብሔር ቀንቻለሁ፣ የእስራኤል ልጆች ቃል ኪዳናቸውን ትተዋል፣ መሰዊያ አፍርሰዋል፣ ነቢያትንም በሰይፍ ገለዋል እና እኔ ለብቻዬ ቀርቻለሁ ነው በቃ የኤልያስ ጥያቄ። ከዛ በኋላ ሂድና አዛሄልን ቀባ፣ ኢዩን ቀባ፣ ኤልሳን ቀባ አለው። እነዚህ ሁለቱ ንጉሶች ናቸው። አዛሄልና ኢዩ ንጉሶች ናቸው። ኤልሳ ደግሞ ነቢይ ነበረ። ሂድና ቀባ አለው። ከዛ በኋላ እኔ ከእስራኤል ጉልበታቸው ለበኣል ያልተንበረከኩ በአፋቸውም ያልሳሙ 7000 ሰዎች እኮ ነው ያሉኝ አለ። ሸሽጎ ያስደመቃቸው።
እግዚአብሔር ደብቆ ያስቀመጣቸው 7000 እኮ አሉኝ ነው ያለው። እነሱ ደግሞ ጉልበታቸውን ለበኣል አላንበረከኩም፣ አፋቸውም ደግሞ አልሳመም ያንን ጣዖት። ስለዚህ ንጹህ የሆኑ 700 አሉኝ፣ 7000 አሉኝ። ስለዚህ ሂድና እነሱን ቀባ አለው። እዩ እንደሆነ የተቀባው የታወቀ ነው፣ ኤልዛቤልን ለመበቀል ነው። ከዛ በኋላ ደግሞ ኤልያስንም ቀባ ተባለ። ከዛ በኋላ ቀባቸው። ከዛ በኋላ የመጨረሻው የኤልያስና የኤልሳ ጉዞ ነው። ኤልያስና ኤልሳ አብረው ሄዱ። ከዛ ከኔ ምን ትፈልጋለህ አለው ኤልያስ ኤልሳን። ምንድን ነው የምትፈልገው? ምን ትፈልጋለህ? ምን ልስጥህ አለው። ኤልያስ ኤልሳ እንደሆነ ሰማይ ሲዘጋ ሰማይ ሲከፈት፣ ስንት ነገር ሲሰራ ስንት ነገር ሲሆን ያውቃል። ግን ምን ትፈልጋለህ ሲለው ይሄ መንፈስ በእኔ ላይ እጥፍ አለው። እጥፍ መንፈስ ካልገባ በስተቀር አንችለውም። ይሄን ዘመን አንችለውም። በሁለት እጥፍ አይደለም፣ በ10ም በ20ም በ100ም አንችለውም። ብዙ እጥፍ ያስፈልገናል። ያኔ ኤልሳ የኤልያስ መንፈስ ሁለት እጥፍ ካስፈለገው፣ በኤልያስ ዘመን እኮ ሰዎች ጨዋ ነበሩ። ኤልያስ ሲናገር ዝም ይሉ ነበረ። በኤልሳ ዘመን ግን መሳደብ ጀመሩ። አንድ ጊዜ እንደውም ሰድበውት ድቦች ወጥተው ይብሉ ብሎ ተበልተዋል። ምን ትፈልጋለህ ሲለው እጥፍ መንፈስ አለ። ዛሬ ወገኖቼ የሚያስፈልገን እጥፍ መንፈስ ነው። እጥፍ ጸሎት፣ እጥፍ ቃል፣ እጥፍ መጮህ፣ እጥፍ መንፈስ ካልወረደ በስተቀር መሄድ አንችልም። እንደዚሁ ባለበት እርገጥ ሆነን እንኖራለን። በቃ ቆነ ኖረን ኖረን እናልፋለን። ግን ለውጥ እናምጣ። የሆነ ነገር ይለፍ። በጉባኤያችን ላይ እግዚአብሔር ሲያልፍ እንየው ሲሰራ። አሞኝ ነበር፣ ጠዋት እዚህ ጋር አብጦ ነበር፣ ዶክተሩ ካልተቀደድሽ አይሆንም ብሎ ነበር፣ አሁን እዚህ ሳመልክ ጠፋ ምናምን ማለት አለብን። ለምንድን ነው ይህን ፍለጋ ኢትዮጵያ ድረስ የምንሄደው? ለምንድን ነው ሌላ ጉባኤ የምንሄደው? ሌላ ሰው ጋር፣ ሌላ ነቢያት ጋር የምንሄደው? እዚህ ይመጣል፣ እዚህ ይመጣል። በእውነት እዚህ ይመጣል። ለኖህ እኮ መርከቡን ስራ ሲለው መርከብ እኮ ባህር ዳር ነው የሚሰራው። ምክንያቱም መርከብን ተሸክሞ ማን ውሃ ጋር ይወስዳል? መርከብ ሁሉ የሚሰራው የመርከብ company መርከቡ ጋር ነው፣ ውሃው ጋር ነው። እዚህ ጋር ለምን ከተማው መሀል ብሎ ሳስበው ኖህንም እንደ እብድ ያስቆጠረው መሀል ከተማ ላይ መርከብ መስረቱ ይመስለኛል። ግን እኔ እዚህ ድረስ አመጣዋለሁ ውሃውን አለ ጌታ። እኔ አመጣዋለሁ እዚህ መርከቡ ድረስ እኔ ውሃውን አመጣዋለሁ አለና ከዛ አመጣው፣ መርከቡን አመጣው። ውሃዋ መርከቧን አንሳፈፈችና ሄደች። ስለዚህ እኛ ያለንበት ድረስ ይመጣል። እዚህ ጉባኤ ላይ ይመጣል። እዚህ ይመጣል። እኛ መሀል ይመጣል።